ጊዜውን የማይጠቀም ሰው ማለት የስሜቱ ባሪያ ነው። ምክንያቱም እረፍ ሲለው ያርፋል፣ ፊልም የው ሲል ፊልም ያያል። ቲክቶኩን ተጠቀም፣ social media ውን ክፈት፣ ስልክህን እንዲያል፣ ቲቪውን ክፈት፣ የሆነ ነገር አርግ ሲለው ስሜቱ የሚያዘውን ያደርጋል። ስለዚህ ፕሮግራም እንድትሆን ደግሞ ምን ያስፈልጋል? ዓላማ ያስፈልጋል። ይሄን የሚከታተል ሰው ብዙ ጊዜ ምንድን ነው የመኖር ዓላማ፣ ምንድን ነው ህልም ሊል ይችላል። በጣም ቀላል ምሳሌ ልስጥ። ኳስ እንግዲህ የማያውቅ ሰው ኳስ ሜዳ ላይ እግር ኳስ ተጫዋቾች ተቀባብለው የሚያገቡበት መረብ ባይኖር ምንድን ነው? ተቀባብለው ያቆማል። ሜሲ አጣጥፎ ሄዶ ሄዶ ምን ሊያደርገው ነው? ወደ ተመልካች ነው የሚጠልፈው። ጎል ከሌለ ምን ያደርገዋል? የጨዋታው ትልቁ ነጥብ እኮ ጨዋታን የምትለካው በምን ስንት ለስንት ተሸናነፍ እኮ ነው አይደለ እንዴ? በጎል ነው የምትለካው። የሰው ልጅ የሚለካው በዓላማ። ስለዚህ ኖረህ እንግዲህ ትመላለሳለህ በህይወት፣ ጠዋት ትነሳለህ፣ ቁርስ ትበላለህ፣ ትኖራለህ። ምን አሳካ? አንተ ወደዚህ ዓለም በመምጣት ምን ተጨመረ? ዓላማ የሚጠቅም ለምን ነው? አሯሩጠህ እንድትይዘው አንተ እንድትቀየር፣ ለዓላማው ስትል አንተ ትቀየራለህ። ዓላማ ማለት እሱ ነው።